የዜግነት ክብር በኢትዮጵያችን ጸንቶ ታየ ህዝባዊነት ዳር እስከ ዳር በርቶ። በሱ መዝሙር አይታችኋል። ትግራይ ክልል የህወሓት ህወሓት አይመስሉኝም። የአረና ምናምን ፓርቲ ምናምን መሰሉኝ። ቁጭ ብለው ሰው እንዳለ ተነስቶ እነሱ ቁጭ ብለው በጣም ነው የተመቸኝ። ለጨፈጨፈቻቸው ሀገር የጨፈጨፋቸውን ብሔራዊ መዝሙር ቁጭ ብለው ንቀው ማሳለፋቸው በጣም ትልቅ ነገር ነው። እች ሀገር ምን ያክል ህዝቡ እንደጠላት ሳስበው በተለይ በትግራይ በኩል አንዳንዴ ደስ ይለኛል። እናቴ በቃ እንዲህ ነው መሆን ያለበት። ህወሓትም በዚህ ደረጃ ነበር ሀገሩን መጥላት ያለበት። ለምን እንደሆነ ባላቅም፣ በተለይ ይሄ መንግስት እየመራት እች ሀገር ክብር አያስፈልጋትም። በተለይ ይሄ መንግስት ሀገሪቱን እየመራ ስለ ሀገር ፍቅር የሚባለው ነገር ሙጥጥ ብሎ መውጣት አለበት። የሰው ልጅ ማሰብ አለበት እንደ ሰው። እንዲህ አንዳንድም ሞኝ የሀገር ፍቅር ያሰከረው አለ። አገር ተነካች እያሉ የገዛ ሀገሩን የሚያስጨርስ፣ እናቴን የገዛ ሀገሩ ጋር የሚያዋጋቸው፣ ኢትዮጵያ ተደፈረች ብለው ኢትዮጵያ ጋር የሚያዋጉት ነገር ቅጥ ያጣ የሀገር ፍቅር ይሄንን አገርህን ከቅጥ በላይ ስትወድ በሀገር ጥላቻ የታወሩ ባለስልጣናቶች መጥተው ያገዳድሉሃል። አንተ ሀገር የተነካች ሀገር የተደፈረች ብለህ የገዛ ህዝብህን የገዛ ሀገርህን ትዋጋለህ። የሀገር ፍቅር ቅጥ ሲያገኝ ነው ጥሩ። የሀገር ፍቅር በልክ ሲሆን ነው ጥሩ። በተለይ በጎረቤት ሀገሮች ላይ አዎ ብትነሳ ሆ ብትል ስለ ሀገር ፍቅር ብታለቅስ ብትዋጋ ብትሞት ብትደማ ብትቆስል ይገባል። በገዛ ህዝብ ላይ ተነስተህ ግን ሀገሬን ድንበሬን አስጠብቅ። ይሄ ድድብና ነው፣ ድድብና ነው ወገኔ። በተለይ አብይ አህመድ የሀገር ጥላቻ አለበት፣ የኢትዮጵያ ጥላቻ አለበት። እናቴ ኢትዮጵያ የምትባል ሀገር ለአብይ አህመድ ጠላት ናት። ጠላት፣ አይን ያወጣች ጥርስ ያገጠጠች አውሬ መስላ ነው የምትታየው አብይ አህመድ ኢትዮጵያ። እና መሪህ ኢትዮጵያን እየጠላ እንደ ህዝብ ተመሪ ሆነ ደግሞ ኢትዮጵያን የምትወድ አንተ ከየት አባ የመጣ ነህ? የኢትዮጵያን ጠላቶች እንደመስሳለን፣ የኢትዮጵያ ጠላቶች እናጠፋለን የምትል ኢትዮጵያዊ ሆይ እነሆ ጠላትህን መሪ አድርገሃልና በመሪህ ላይ ተነስ። እናቴ ይሄን ጋንግሪ ንቀል፣ ይሄን ጋንግሪ አስወግድ። እውነተኛ የሀገር ፍቅር የሚለካው በዚህ ነው። አንዲ ተቃልዳለህ እንዴ? ደግሞ ኢሳያስ ሞተ እየተባለ ነው። አስባችሁታል? ኢሳያስ ከሞተ ትግራይ ክልል ሙሉ ለሙሉ እቃዋን ሸካክፋ ምናምን ወደ ኤርትራ ነው የምትጠቃለለው። ትግራይ ትግርኛ፣ ትግርኛ ተዛራባይ ብሓደን ጽንዓትን ኮይንና ንዚ ዳህራራይን መዳህራራይን ኢትዮጵያዊ መንግስቲ ክንፈንቅሎ ኢና ብሎ ይነሱልሃል። ወይኔ ዛኔ፣ ወይኔ ዛኔ እንዴት እንደምደሰት እኮ ብታይኝ። ኤርትራና ትግራዋይ አንዱ ነው። በኢትዮጵያ ላይ ተነስተው መሬታቸውን አስፋፍተው አይ ጉልበት አይ ውጊያ ይታየኛል እኮ። መሆኑ ደግሞ አይቀርም። ብቻ ኢሳያስ አፈወርቂና ግብረ አበሮቹ እድሜ ጠገብ ሻቢያዎች ከመንበራቸውም ከህይወታቸውም እንዲሁ ተነቅለው ቢጠፉልን ይህን አንድ ቋንቋ፣ አንድ ባህል፣ አንድ ህዝብ አንድ ሆኖ እንዴት አይነት ታሪክ ነበር የምናየው። ኢትዮጵያ ደግሞ አብይ አህመድን እያሽሞነሞነች አብይ አህመድን አብይ አህመድ የኢትዮጵያ ህዝብ እንዴት እንደሚንቅ ብታይ፣ እንዴት እንደሚያብጠለጥል ህዝብን ይንቃል። አብይ አህመድ እንደ ህዝብ ኢትዮጵያውያንን ይንቃቸዋል። ይህ ዝም በላቸው። ይህን ደግሞ ህዝብ ብለው እናቴ እንደ ቆሻሻ እኮ ነው የሚያቸው። ኢትዮጵያዊነት አልገባችሁም እናንተ። አብይ አህመድ በምን ደረጃና እንዴት አድርጎ እንደሚጠላችሁ ብታዩ እውነት ይሄ ሰውዬ ለዚች ሀገር ጠንቅ ነው ለዚች ሀገር ፍጹም ተገቢ የሆነ ባለስልጣን እንዳልሆነ ይገባችሁ ነበር። አብይ አህመድ እኮ ዋናው ጠላቱ እኮ ኢትዮጵያ እኮ ነች። እሷን ማፍረስና ማፈራረስ ነው የሚፈልገው። ከእሷ ውጭ ምንም ጠላት የለውም። አብይ አህመድ ለሱ ሱማሌ ጠላት አይደለችም። አብይ አህመድ ለሱ ግብፅ ጠላት አይደለችም። አብይ አህመድ ኤርትራም ጎረቤት ሀገሮች ፍጹም ጠላት አይደለም ለአብይ አህመድ። እሱም እንደ ጠላትነት አይቀበላቸውም፣ አያምናቸውም። አብይ አህመድ ትልቁ ችግሩ ትልቁ ጠላቱ እነሆ ኢትዮጵያና የኢትዮጵያ ባህል፣ የኢትዮጵያ እሴት፣ የኢትዮጵያ ሃይማኖት ነው። ይህን ለማጥፋት ደግሞ ቆርጦ ታጥቆ የመጣ ሰው ነው። በዚህ ዞር ብለህ ደግሞ ህዝቡን ስታየው አገሬ ኢትዮጵያ ለምን መሪን አትመስልም? አንተም ሀገርህን ለማጥፋት አትነሳም? ሆ ለምን አትልም ወገኔ? አንተ ህወሓት እኮ የሀገር ፍቅር እኮ ንፍ ጨቅ እኮ ነው እሱ ጋር። ኢትዮጵያ ይላል በቃ ህወሓት። እኔ ኢትዮጵያ ነው ለእኛ ኢትዮጵያ መጀመሪያ ትሻለናለች። ለኢትዮጵያና ለብሔር ብሔረሰቦች ቋንቋችንና ሕጋችን ሕገ መንግስታችን። አብይ አህመድ እኮ እንደዚህ አይነት ነገር አያውቅም። ኢትዮጵያ ትጠፋለች፣ ኋላ ቀር ሃይማኖት ነው ያለን፣ ለድህነታችን ትልቁ መንስኤ ባህላችንና እምነታችን ነው እያለ በአደባባይ የሚለፍፍ ጥቁር አውሬ እኮ ነው አብይ አህመድ ማለት። ሰይጣን እኮ ነው። ይሄ ቆሪጥ አምላኪ ቄጤማ ይዞ ሲረግመ ነው የሚውለው። አይ ህዝቤ ተበላ፣ ምን ታደርገዋለህ? ተበልተህ ዝም አባት ትላታለህ እንጂ የት አባትህ ደርሳለህ? ያጫርሳል፣ ይጨርሳል። በየቤቱ ገዳይ አሰማርቶ በተኛበት አንጋሎ የሚያድር መንግስት ነው ያለው። እንዲህ ያርዳል። ጠዋት ብድግ ስትል ከጎን ልጅ ሙቶ ምናምን ነው የምታገኘው። እንዲህ ጦርነት የሚያዘምትብህ እንዳይመስል አብይ አህመድ። አሁን ደግሞ ስትራቴጂውን ቀይሮ ስለተያዙ ወታደሮችን ሲቪል በማስለበስ በየቤቱ እየሄዱ እንዲያርዱ። እናቴ የዚህ ሰውዬ ግፍ እኮ ግፍ እንዳይመስላችሁ። ይህን ህዝብ አውሬ ለማድረግ የተነሳ እኮ፣ አገርን ለማፍረስ የተነሳ እኮ። ፋኖም የት ይደርሳል ብለን ስንጠብቀው እዛው መንደር ለመንደር እሱንማ አሳሰሩት እኮ። ሊንቀሳቀስ ሊገፋ አልቻለም። በቃ ሚሊሻ ምናምን የሚባል ኃይል እያሰማሩበት አማራው ለአማራው ይዋጋል። የአማራዎች እኮ ደግሞ በጣም እኮ ነው የሚገርመው እኮ። ምን አለ ትንሽ ገፋ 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 አድርገው ይህን ሰውዬ እንደው ቢያጨናንቁት ብለን ስናስብ ጭራሽ ወደኋላ ይመልሳቸዋል። አብይ አህመድ በዚህ ሰዓት ጭንቀቱ የትግራይ ወታደር ብቻ ነበር። እሱንም ትጥቅ እያስፈታው ነው። የትግራይ ባለስልጣናቶችም እርስ በርስ እየተጣሉ ነው። ለሙድ ይሁን ለጉድ ይሁን እውነት ይሁን ምንም የታወቀ ነገር የለም። አማራ እየታጠቀ ትግራዋይ ትጥቅ ይፈታል አሉ። ሻዕቢያ ትጥቁን እያጠናከረ ትግራዋይ ትጥቅ ይፈታል አሉ። ማን ሊጠብቃችሁ ነው ግን ተጋሩ? ማን አብይ ሊጠብቃችሁ? የትግራይ ባለስልጣንና የትግራይ ጄኔራሎች አንዳንዴ ሳስባችሁ ግርም ይሉኛል። እነሆ አብይ አህመድ ይጠብቀናል ብላችሁ ነው ትጥቃችሁን የምትፈቱት። አብይ አህመድ አይደል እንዲህ ወታደሩን አዝምቶ ሲጨፈጭፍ የከረመው ለ2 ዓመት? ምግብ የለ ምን የለ መሳሪያ የለ። አሁን ማንን አምናችሁ ነው ትጥቅ የምትፈቱት? አሜሪካንን ነው? ዓለም በምትናወጥበት ሰዓት፣ ዓለም እርስ በእርሷ ጦርነት ውስጥ ልትገባ ትንሽ የቀራት ሰዓት እናንተ ትጥቅ እየፈታችሁ፣ እሺ፣ ከዛስ አሜሪካ ይሄው ትጥቅ ፈተናል፣ እኔ ጠብቂን ነው ትሰማለች። በዚህ ራሻ አሜሪካንን እያስጨነቀች፣ ኧረ የትግራይ ባለስልጣናቶች ልብ ግበሩ፣ አትግደፉ። አማራ እኮ እስከ አፍንጫው እየታጠቀ እኮ ነው የመከላከያ ሰራዊት እየገለበ መንደር ለመንደር እየሄደ መሳሪያ የሚቀማው መሳሪያ መሰላችሁ? ወታደሩ ደግሞ አዲስ ለማጅ ነው። የድሮን እንኳን ተግራሩ ጨፍጭፋችሁ ጨርሳችሁታል። ይሄ አዲስ ምልምል አብይ አህመድ 2 ወር እያሰለጠነ አማራ ክልል ይከተዋል።
በየተራራው በየመንደሩ እየጠበቁ ትጥቁን ፈተው እሱን ቂጥቂጡን እየገረፉ ይሸኙታል። አማራ አሁን ታጥቋል። በእያንዳንዱ የአማራ ገበሬ ቤት ውስጥ ዲሽቃ አይታጣም። ዲሽቃ፣ ሞርተር፣ እቺ ቀላል ነገር አይደለች። ክላሽ ማለት እኮ የኩሽና ቢላ ማለት እኮ ነው። አሁን ሁሉም ክላሽ ክላሽ፣ አይ ክላሽ መሳሪያ ነው እንዴ? አማራ ክልል እኮ ክላሽ መሳሪያ አይደለም እኮ። እያንዳንዱ ገበሬ የቡድን መሳሪያ ታጥቋል ብቻውን ከቤተሰቦቹ ጋር ነው። ትግራዋይ ደግሞ የቡድን መሳሪያ እያስረከበ ነው። እኔ መጨረሻችሁ ምን እንደሆነ አላውቅም። እኔ ግርም ብሎኛል። መጨረሻችሁን እንጃ። እንዴ ቀልዶች፣ ቀላጆች። ኧረ የትግራይ ባለስልጣን ልብ ግበሩ። ኤርትራዊ እነዛ መሬት ይዞ በሚጨፍርበት ሰዓት፣ አማራ ከመከላከያ መሳሪያ እየታጠቀ ባለበት ሰዓት ለእናንተ ትጥቅ አስረክባችሁ ወዴት ነው? ነው ነገ ጧት እንቀማቸዋለን ነው። አይ ትግራዋይ አውቃለሁኝ። የተሰበረ መሳሪያችንን ጠጋግነንም ቢሆን እንዋጋለን ብላችሁ በአንድ ክላሽንኮፍ ታንክ ስትማርኩ አይተናል። ግን መስዋዕትነት የምታደርጉት ነገር ደግሞ ብዙ ነው። እና ለምንድን ነው አሁን ምን እየተካሄደ ነው? አረ ንገሩን። እኛ እኮ ፍርሒ ሞተን እኮ እንዴ! ምንድን ነው የምናየው ነገር? እኛ የምናየው ለእናንተ አይታያችሁም ወይ? ናይ ትግራይ ባለስልጣናቶች ቆንጆዎች፣ እናንተ ቫዝሊን ቅብትብት ብላችሁ ቅሒሕ ብላችሁ ሱፋችሁ ለብሳችሁ የምትንቀሳቀሱ የትግራይ ባለስልጣናቶች፣ አማራ እኮ እየታጠቀ እኮ ነው። ዘመነ ካሴ አላየውም? እንዲህ አጭር ርቀት ሚሳኤል ሰርቶ እንደ ሐማስ እየሞከረ። ወልቃይትና ራያ እኮ በአምሓራ ቁጽጽር እኮ ነው። እናንተ ሰዎች ወዴት ነው? ደበራችሁ እንዴ? ከደበራችሁ ላልደበረ ሰው ስጡት። እንዴ ጦርነት አንፈልግም፣ ሰላም ነው የምንፈልገው። ሰላሙ የት ተገኝቶ ከየት ሞቶ አገሪቱ ሙሉ ለሙሉ እንደ ወተት ሕቁን እያለች። ወይኔ አምላኬ፣ ትን ብሎኝ እንዳልሞት አንድ ቀን። አብይና ግብረ አበሮቹ እንደ እርጎ አገሪቱን ገፍተውና ቦጥቡጠው፣ ወይኔ አምላኬ፣ እርጎ ተገፍቶ ቅቤ ነው የሚወጣው። ኢትዮጵያን ቦጥቡጣችሁ ገፍታችሁ ምንድን ነው የምታወጡት እኮ ነው። ብናኝ አፈር ነው የምታወጡት። ሰው እንደሆነ ቡን ያለ አፈር የመሰለ color ነው። የሰው ደም ቦጥቡጣችሁ ምን ልትጠጡ ነው ነው እናንተ ባለስልጣናቶች? የትግራይ ባለስልጣናቶች ግን ቆም ብላችሁ ሕሰቡበት፣ ተነጋገሩበት። እኛ ተጨንቀናል። ይሄ ውጭ ሀገር ያለ ሁሉ ዳይስፖራ፣ አረብ ሀገር ያለ ላሜ ቦራ ሁሉ ጭንቂ በጭንቅ ሆኗል። ትጥቅ እየፈታችሁ ነው፣ ሌሎቹ እየታጠቁ ነው። ጥራሕ እጃችንን አስቀርታችሁ በኋላ አስከብባችሁ ልቁምጽሙጽ እንዳታደርጉን። በመጀመሪያ ስሕተት ሰርተናል ብላችሁ ብዙ ስሕተት አድርጋችኋል። አሁን ደግሞ የስሕተት ስሕተት እንዳይሆን አብይ አሕመድ ሳንዘጋጅ ጦርነት ጀመረ ምናምን ብላችሁ ይህን ሁሉ ህዝብ አሳልቃችሁ፣ አሁን ደግሞ በገዛ እጃችሁ መሳሪያ እየሰጣችሁ፣ ጎረቤቶች መሳሪያ እየታጠቁ፣ አሁንም ተዘናግተን ነበረባ፣ ተሸውደን ነበረባ ብላችሁ የሰው ሆድ እንዳትበሉ፣ አንጀታችንን አታላውሱ እባካችሁ። ጥንቃቄ አድርጉ። ምን እየተካሄደ ነው? ምን እየተሰራ ነው? እንዲህ ትቀልዳላችሁ እንዴ? ፈራን። እኔ ለራሴ ፈርቻለሁ። ምን እየተካሄደ ነው ብዬ ድንግጥ እላለሁ። አይ የፌዴራል መንግስቱ ይጠብቀናል። ኧረ የትግራይ ህዝብ እኮ አብይ አሕመድ ጠበቀ። እንደዚህ ባዶ እጅህን ካገኘህማ አለቀልህ እንጂ በየቤቱ እየገባ ነው እንጂ የሚገልህ።
እናንተን የሚደፍር የሚገል ጥንቃቄ አድርጉ። እናንተ ባለ ትግራይ ስልጣናቶች ጥንቃቄ ግበሩ፣ አስቡበት። ጠጠው ብላችሁ ነገሩ የሚን የሳር እዩ። ዝም ብላችሁ እንደ ጋሪ ፈረስ ወደፊት ብቻ እያያችሁ አትጎስጉሱ። አብይ ያላችሁን ነገር አትስሙ። አንዳንዴም ጥንቅቅ ጥንቅቅ በሉ። እኛንም አታስፈራሩ። ትቀልዳላችሁ እንዴ? እዋይ ሓዳስ ማዕረ ተሰሓሒተ ድየ? ናይ ብሓቂ ድዩ የኔ ሽኮሪና? ተይ እንጂ እናቴዋ። የደብረ ጽዮን ደጋፊ፣ የጌታቸው ደጋፊ፣ የደም ግፊት የያዛችሁ፣ ደም ግፊት የያዛችሁ እናንተ ተለያይታችሁ የምትደጋገፉ እርስ በርስ እኮ ነው በቃ። ውይ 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 ውይ፣ መጨረሻችን ማኛ በቃ አለቀልን። እንዴትና ወዴት እንደሆነ ነገሩን ማጣራት አለብን። ለማንኛውም ሰላም ሰንብቱ። Share፣ subscribe አድርጉ፣ አትጥፉ። ፖለቲካው እንደሆነ ግራ ገብቶናል። የቻልነውንና የሰማውን ወደ እናንተ እናመጣለን። ሰሞኑን ግን ከትላልቅ ባለስልጣናቶች ጋር ግንኙነትና አንዳንድ ነገሮችን እሰማለሁ። ወሬ ቀስ እያልኩ አሾልክላችኋለሁ። ለክፉ የማይሰጥ ወሬ፣ የማያስበላ ወሬ፣ ጠላቶች ሰምተውት የማይጠነቀቁበትን ወሬ ለይተንና ፈላልየን እናመጣላችኋለን እንጂ ዝም ብሎ ሁሉ የሰማኸው ይወራል ብላችሁ አንዳንዶቻችሁ ዝም ብላችሁ አትቆባጥሩ። ቆባጣሪዎች፣ ይሄ ይግባላችሁ።